በቅዳሜ ምሽታችን የጋበዝንላችሁ አንድ ትልቅ እንግዳ አለን። የቅዳሜ እንግዳችን አርቲስት ሎሬት ስለሺ ደምሴ ነው። በቅጽል ስሙ ደግሞ ብዙዎቻችን እንደምናውቀው ጋሽ አበራ ሞላ። ቀደም ሲል የተከታተልነውን ልብን በወኔ የሚሞላ በተለየ ሀሳብ የተገለጸ ሙዚቃውን ያቀነቀነልን እሱ ነው። ከእሱ ጋር አጠር ያለ ቆይታን በወቅታዊ የአባይ ጉዳይ በተለይም ደግሞ የዚህ ሙዚቃ ግጥሞች ላይ አተኩረን ቆይታ እናደርጋለን። እንኳን ደህና መጣ ጋሽ አበራ። በጣም እናመሰግናለን ስለመጣ። እንግዲህ አባይን ስናስብ ብዙ ጊዜ ቋሚ የሆነ በልባችን ውስጥ ያለ ስሜት ይኖራል ስለ አባይ ስናስብ ስናወራ። ነገር ግን አንዳንዴ ደግሞ የሁኔታዎች ተለዋዋጭነት አለ። አንዳንዴ ወኔን የበለጠ የሚፈልጉ፣ ቁጣን የሚቀሰቅሱ እንዲህ አይነት ስሜቶች ይመጣሉና የሰሞንኛውን የአባይን ስሜት ብታጋራኝ።
እንግዲህ ምንድነው፣ እኔ አሁን ካለው ከፖለቲካዊ እይታው ሳይሆን እዚህ ሙዚቃ ላይ ያለው ምንድነው፣ ሙዚቃና ሙዚቃዊ ባህል በተለይ በአባይ አካባቢ ይሄንን ሙዚቃ እኔ ስሰራው ከነበሩ ከፍልስፍና አመለካከቶች፣ ከሳይንሳዊ አመለካከቱ፣ ያው ፍልስፍናውም ሳይንሳዊ አመለካከት ያለው ነው። በአጠቃላይ ሙዚቃና ሙዚቃዊ ባህል በኢትዮጵያ ሲቀርብ ብዙ ምናልባት እንግዲህ ብዙ ጊዜ የምትሰሚው ሙዚቃዎች እና እኔ የምሰራቸው ሙዚቃዎች ይለያሉ። እኔ ከብዙ ጊዜ ከፍልስፍናው፣ ከአባባሉ፣ ከዘይቤው፣ ከፈሊጡ፣ ከቋንቋው፣ ከእምነቱ፣ ከዛ ካለው ባህል ውስጥ የወጣ ሙዚቃ ስለሆነ፣ እኔ በዛ በኩል የተማርኩ በእንደዛ አይነት ስለሆነ ምንጊዜም የምሰራቸው ነገሮች ከማህበረሰቡ ሕይወት ጋር የተገናኙ ስለሆኑ ወደ ውስጥ እየገባሁ ነው የምሰራው። እና አባይን እኔ እንግዲህ የዛሬ ወደ ስንት ዓመት፣ ብዙ ዓመት ከሰራሁት እና ከዛ ጥንት ከምሰማው ታሪክ፣ ፍልስፍናው፣ ታሪኩ ጋር የተያያዙ ነገሮች፣ አባቴም ሲነግረኝ የነበረው፣ ሳነብም ስለ አባይም ብዙ ብዙ ነገሮች፣ ውጭም ሆኜ በአባይ ዙሪያ ላይ ብዙ ነገሮችን ስሰራ ስለነበረ፣ በየዩኒቨርሲቲዎቹ አንዳንድ lecture ፕሮግራሞችን ሰራ ስለነበረ ብዙ ይጠይቁኛል። እና አባይ እንግዲህ ዓለምን ከሚመግቡ አምስት ታላላቅ ወንዞች አንደኛው ነው። እንግዲህ አባይ ምንድነው፣ ከምስራቅ ፀሐይ የወረደ ነው የሚሉት፣ ያው በእንግሊዝኛው Fountain of the Sun ነው የሚሉት። እና በዛ ታሪኩ ላይ አባይ ከገነት ወደ ምድር የመጣ ነው ይላሉ። ጊዮን ነው እንግዲህ የሚባለው በመጽሐፍ ቅዱስ ስሙ። እና የዚህን ታሪክ ነው እኔ በሙዚቃ በኩል የሰራሁት።
ጥልቅ በሆነ ሁኔታ ነው የገለጽከው። ወደ ግጥሞቹ በዝርዝር እመጣበታለሁ። ምናልባት ሰሞንኛ ስሜትህ ምንድን ነው የሚለውን ለማወቅ ፈልጌ ነው።
አዎ፣ እንግዲህ ምንድን ነው፣ እኔ ሳየው ምንድን ነው፣ አሁን ስዕሎቹ እየታዩ ነው። ስዕሎቹ እየታዩ ይመጣሉ፣ ብዙ ድር አለው እና የፍልስፍና ታሪኩም የሚጀመረው ከዛ ስለሆነ የዚህ Source of the Nile የሚለው የ Blue Nile ወይም ደግሞ የእኛ ጥቁር አባይ ብለን የምንለው መምጫው ከዚህ ስለሆነ ታሪኩን ሁሉ እያያያዙ በዚህ አካባቢ ሲነገሩ የነበሩ ተረቶችን፣ ዘይቤዎችን፣ ፈሊጦችን፣ ምናልባት ግብጾች እንግዲህ የአባይ ሁኔታ ህይወታቸው ስለሆነ ከዚህ የአባይ ሁኔታ ከተነካብን እኛም ጥቅማችንን ልናጣ ይሆን ከሚል ስጋት አንዳንድ ሁኔታዎችን ይናገራሉ፣ ይገልጻሉ። እኛም ደግሞ ምንድነው ከስጋቱ ላይ የሚያደርስ ሁኔታ አይደለም። እኛም የጎረቤታችን ነው፣ የራሳችን ውሃ ነው። የራሳችን ውሃ ደጃፋችን ላይ ያለውን ውሃ ብንጠጣ መከልከልም አይገባንም፣ ብንሰራበትም ለእናንተም የሚደርሳችሁን ድርሻም የምናሳጣችሁም አይደለም የሚል ያው በእኩል የመጠቀም ሁኔታውን ነው። ያው መቼም አንዳንድ ጊዜ ፖለቲካው ላይ ብዙ በማመዘን የኢኮኖሚ ውድድር ነው። አሁን የኢትዮጵያ ምናልባት ይህንን ነገር ብታደርግ እኛ ኢትዮጵያ በልጣ ልትገኝ ትችላለች፣ ስለዚህ የኢኮኖሚ ሁኔታ እነሱ ሊያድጉ ይችላሉ በሚል አይነት ስጋት ላይ የተመረኮዘ ሊሆን ይችላል እንጂ ይሄ ውሃ ምንጊዜም ኃይል ፈጥሮ ይሄዳል እንጂ እዚሁ የሚቀር አይደለም ወይንም የሚቀንሰው ነገር የለም። እና በዚህ ሁኔታ ላይ ነው ያለው። እኔ ይህንን ያህል ከፍተኛ የሆነ ችግር ውስጥ የሚያመጣ አይነት ሁኔታ ይፈጠራል ብዬ አላስብም። ግን ነገሩን በደንብ አድርጎ በአግባቡ ማንኛውም ሰው እኛም በአግባቡ እንጠቀማለን፣ እነሱ እንዲጠቀሙበት የሚያስችሉበትን ድርድር ነው አሁንም የተያዘው።
መልካም፣ ወደ ሙዚቃው እንመለስና ጥቂት ስንኞችን እያነሳን ቆይታ እናደርጋለን። አባይን ከምንጩ ከተፈጥሮ ያየህበትን ቦታ እንጥቀስ። ጊዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና ብላልና ምን ለማለት ነው? ያው በፍልስፍና የተሞላ ሙዚቃ ስለሆነ ጥቂት ሰበዞችን እየመዘዝን አጠር አጠር አድርገን እናያቸው ብዬ ነው።
አዎ፣ እንግዲህ ሰሜን ስንል እንግዲህ ጎንደርን ይዘን፣ ጎጃምን ይዘን፣ እስከ ሰሜን ምስራቅ ሁሉ እስከ ኤርትራ ድረስ ይዘን፣ ትግራይን ይዘን፣ እነዚህ ሁሉ የምናያቸው በሰሜን ያሉትን ወደ ሰሜን ነው የምንላቸው። እንግዲህ ይሄ የመጣው ከሰሜን ምዕራብ አካባቢ ነው። እንግዲህ ከተራሮቹ ከምንጮቹ እየሆነ ጅረት እየሆነ በኋላ ወንዝ እየሆነ የመጣ ነው እና ሲመጣ ወንዝ ሆኖ ልክ የሚወጣው ልክ ጣና ጋር ሲደርስ ጣና ሐይቁን ራሱን ለሁለት ይከፍልና ይመጣል። ልክ ከዛ ከውሃ ውስጥ የወጣ ይመስላል እና ያው እናትና ልጅ አይነት ሁኔታ ነው ያለው። አሁን ጣናን ብናየው እንደ ሴታዊ ተፈጥሮ ብናየው፣ አባይ ደግሞ እንደ ወንድ አይነት ባህሪ ብናይ፣ ልክ ባህር ዳር ጋር ያየን እንደሆነ የጣናንና የአባይን ውሃ አንድ ላይ ሲመጣ ጣናም ሆኖ አባይ ደፍርሶ በጣና በኩል ልክ ተወልዶ ሲወጣ አይነት ይመስላል እና እንደዛ አይነት እይታ አለ። እና አባይ ተወለደ ከሰሜን ተራራ ማለት ከሰሜን ተራሮች ናቸው። እንግዲህ እነኚህ የሰሜን ተራሮች ናቸው። ብዙ ውሃዎቹ የሚመጡት ከዛ አካባቢ ስለሆነ አመጣጡ ከዛ ነው እና ከዛ አእላፍ ጥምጥም ድግ እያለ እየጠቀለለ ነው የሚሄደው። ይሄንን እንግዲህ ምንድነው ከሰሜን ተራራ አባይ ተወለደ፣ አባይ ተጸነሰ ከሰሜን ተራራ አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራ የሚለው ይሄ አሁን Fountain of the Sun የምንለው ከፀሐይ የወረደ አይነት እና ዓለምን ከሚመግቡ ወንዞች አንደኛው እና ተአምራዊ የሆነ ተአምራዊነቱን ለመግለጽ በዛ አይነት መንገድ ነው የተጻፈው ማለት ነው።
ሌላም ከዚህ ጋር የተዛመደ የሚመስል ስንኝ አለ። መረብ ግንባሩ ነው፣ ተከዜ እጁ ነው ዘር መጨበጫው፣ አዋሽ እትብቱ የልጅ እምብርቱ የሚልም አለ። ምን ትስስሮችን ይገልጻል?
እንግዲህ የስነ ምድራዊ አቀማመጡንም ያየን እንደሆነ፣ አሁን ተከዜን ያየን እንደሆነ፣ አባይን ያየን እንደሆነ፣ አሁን ሰሜን ከሰሜን ተከዜ ደግሞ ከላይ ከሰሜን ከትግራይ ከዚህ ከዋግ አካባቢ በዛ በኩል አድርጎ ነው የሚመጣው ያለ። ይሄኛው ደግሞ በዚህ ነው የሚመጣው፣ እንደዚህ ነው የሚመጣው እና ግንባር ነው ብለን የምንለው ምንድን ነው? የአንድን ወንዝ ግንባር እንደዚህ እየፈሰሰ ሲመጣ ይሄኛው የተከዜ ግንባሩ አድርጎ ያየዋል። አዋሽ ግንባሩ ኦሞ ትከሻው፣ እንግዲህ ኦሞ ደግሞ ወደዚህ ነው እና ወደ ደቡብ ነው። ኦሞ ትከሻው፣ ተከዜ እጁ ነው ዘር መጨበጫው፣ ሸበሌ እግሩ ነው መረማመጃው፣ ወደ ሶማሊያ ነው እንግዲህ ሸበሌ እግሩ ነው መረማመጃ። አዋሽ እትብቱ መሀል ሀገር ያለው ነው። አዋሽ ከዚህ ከአምቦ ከዚህ አካባቢ ያለ ነው። አዋሽ እትብቱ የልጅ እምብርቱ፣ ወገቡ አባይ ነው መነቃነቂያው፣ ተከዜ እጁ ነው ዘር መጨበጫው፣ አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና ይላል እና ይህንን ሁሉ የሚያስተሳስር በተናጠል ሆነው በአንድነት ሆነው የኢትዮጵያን መልክዓ ምድሩን ካለው ከወንዙ ጋር አስተሳስሮ የሚያመጣ አገላለጽ ነው ማለት ነው።
እንግዲህ አባይን ሀገርኛ ታደርገውና ወደ አፍሪካ ወስደህ ወደ ዓለምም ደግሞ ታሻግረዋለህ።
ከዛ በኋላ
ልክ አሁን እንዳልከው አባይ ደጀን፣ አባቱ ደጀን፣ እናቱ ጣና፣ የኢትዮጵያ ልጆች መጡ እንደገና ትላለህ እና በተለይ ይሄ የኢትዮጵያ ልጆች መጡ እንደገና የምትለዋ ነገር ምንን ለማመልከት ይሆን?
ያው እኔ የዛን ጊዜ አልነበርኩም። እኔ አሜሪካን ነበር የምኖረው እና ከክሪት ደሴት የተነሳሁት ከግሪክ ነው። ከግሪክ ስበር ክሪት ላይ ከክሪት ክሪትን አልፎ ልክ ሜዲትሬኒያንን 37,000 ጫማ በሰማይ ላይ በአየር ላይ የሄደ አይሮፕላኑ ልክ ሜዲትሬኒያንን እንደዚህ አቋርጦ ሲሄድ እዚህ ጋር የአፍሪካ ጠርዝ ግብፅ ይታያል። እና ፓይለቱ ይሄ ከፊት ለፊት የምታዩት የአባይ ወንዝ ነው ብሎ ሲል በፍጹም አላሰብኩም። እኔ እንዲህ ብዬ በመስኮት ሳይ እንዲህ ወደ 10:30 11 ሰዓት ገደማ ይሆናል። እንዲህ እያለ እየተምዘገዘገ እየተምዘገዘገ ከኢትዮጵያ ወደዚህ ከኢትዮጵያ አቅጣጫ ወደ ግብፅ ሲገባ አየሁት። በርቀት ነው የሚታየው። 37,000 ጫማ ነው በአየር ላይ ሆኜ ነው የማየው ማለት ነው። ከዛ ምንም አላልኩም። በቃ እስክሪፕቶዬን አነሳውና አላፍ ጥምጥም ድግ የጠቀለለው ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን የሚጫወተው፣ ሜሮዌ መንደር ቁርስ የሚቆርሰው፣ አባቱ ደጀን እናቱ ጣና፣ የኢትዮጵያ ልጆች መጡ እንደገና ብዬ እነኝህን ግጥሞች ልክ መጡ የኢትዮጵያ ልጆች መጡ እንደገና ስል፣ ልክ መጡ እንደገና ስል ካይሮ ላይ አይሮፕላኑ አረፈ እና እኔ ወደ አፍሪካ እየገባሁ ነው ማለት ነው። ከአውሮፓ ወደዚህ እየገባሁ ነው ያለሁት። እና በቃ እኛ በሀሳብ ይሄ ወንዝ፣ ይሄ የእኛ ታሪክ ሲነገር በጆሮአችን ስንሰማው የነበረ ታሪክ በቃ በቀጥታ እኔንም ሌሎቹንም ይዞ ገባ። በዚህ በኩል ስትገባ ምንጊዜም በዛ በአውሮፓ በኩል በሚመጣበት ጊዜ ልክ አባይን ሁል ጊዜ ያሳያል እና በሰሃራ በረሃውን የሰሜኑን ይዞ እያቋረጠ ሲሄድ በሚገርም አይነት ሁኔታ ነው። እና ያንን አይቼ ወዲያውኑ ሳላስበው 10 ደቂቃ ባልሞላ ጊዜ ውስጥ ነው ያንን ግጥም ይህንን ግጥም የጻፍኩት እንጂ አስቤበት ስለ አባይ ምን ልጻፍ ብዬ አይደለም። ያ ስሰማው የነበረ ነገር ካየሁት ሁኔታ ጋራ ተዳምሮ የሆነ ነገር እንዲሰማኝ አድርጎ የወጣ ስሜታዊ ጽሁፍ ነበር እንጂ የተጠና እና የታሰበበት ግጥም አልነበረም።
በአጭር ጊዜ የተጻፈ ግን አይመስልም። ጠንከር ያሉ ሀሳቦችን ነው የያዘው።
10 ደቂቃ፣ 10 ደቂቃ።
ግድቡን ታሳቢ ያደረገ ነገር የለውም። ያኔ
ከግድቡ ጋራ እኔ ያው ቅድም እንዳልኩት ምንድን ነው፣ አባይ ከኛ ጋር ያለው መንፈሳዊም ሆነ አሁን ለምሳሌ ስልጣኔ የተጀመረው በአባይ ወንዝ አካባቢ ነው ብዬሻለሁ። ለምሳሌ ክር፣ የመጀመሪያው ክር የተሰራው በአባይ ወንዝ አካባቢ እንዲህ ጀልባ ለመስራት እንጨቶችን ለማገናኘት ልጥ ይጠቀማሉ። እንደ ፓፒረስ እነኛን አሁን የምናያቸው እዛ የሚበቅሉ እንትኖች አሉ። እነኚህ ፓፒረሶች አሉ፣ ግብጾችም ያው ይጠቀሙበታል። እኛ ግን ለክር አድርገን ጀልባዎች ይሰሩበታል። እና ክር ነው የመጀመሪያው ስልጣኔ። እና ክራር የሚለውም ክር ከሚለው ቃል ነው የመጣው። እና በዛ አካባቢ ያሉ ሰዎች ናቸው ሲጫወቱ የነበረው። አሁን ከሱዳን ደቡብ ሱዳንን ብንወስድ ኑቢያ የኩሽ ነገዶች ማለት ነው። የኩሽ የእኛም ከዚያ ኩሾች አንድ ላይ ነው። ያ empire ከኢትዮጵያ empire እስከ ላይ ድረስ ይሄድ ነበር። እስከ ሰሜን ሱዳን ድረስ ይሄዳል ተያይዞ ማለት ነው። የሜሮዌ kingdom የሚባለው ድረስ ይሄዳል። እና እነኚህ ሰዎች በዛ አካባቢ ያሉ ሰዎች የክራር ጨዋታ፣ የክር ጨዋታ አላቸው። ምክንያቱም ጥጥ ደግሞ በዛ አካባቢ ይበቅላል። እና ያንን ለማስታወስና ያንን ለማሳየት ነው። እና ስለ አባይ የተነገሩ ስለ spider ሸረሪት፣ የአባይ ሸረሪት፣ የአባይ የተሸሸጉ ኃይሎች አሉ ይባላሉ። ስለነዚህ ታሪኮች እኔ ብዙ የጻፍኳቸው አሉ። እና ከእንደዚህ አይነት ታሪካዊ አገላለጹ ፍልስፍና አገላለጹ ጋር የተያያዘ ሁኔታ ነበር እንጂ እንግዲህ ይሄ ግድብ ስንል እንግዲህ ምንድነው ለእኛም የሚሰጠን ኃይል እንዳለ ይነግራል። የግድብ ግድብ ብሎ አይገድበውም ነገሩን። ግን ይሄ ነገር በእኛ ውስጥ እንዳለ የእኛ ህይወትም እንደሆነ ግን በብዙ መልኩ ያሳያል። እና አሁን ግን ያው ስታስተሳስሪው ነገሩ ግን ምን ይላል አንድ ቦታ ላይ መጨረሻ ላይ ካይሮ ከተማውን ዙረህ ተሽከርክረህ ሜዲትራኒያን አዳሩን ትተህ በካይሮ አድርገህ ወይ ካርቱም ገብተህ በካርቱም አድርገህ ኢትዮጵያ ገብተህ እኛ ልጆችህን ሰላም ሰላም በለን ይላል። እና
ስለዚህ በተዘዋዋሪ የሆነ ጥቆምታ ያለው ይመስላል።
ይሄ በአጠቃላይ በቃ ይሄንን አሁን የምንለውን ነገር በራሱ ሰራው ማለት ነው። ለዚህ ነው እኔ አስቤ ከግድቡ ጋር ሆኖ ብዬ አይደለም። ግን አሁን ሳስበው ካይሮ ከተማውን ዞረህ ተሽከርክረህ፣ እኔ ልክ ካይሮ ስገባ ከላይ እንደዚህ ይሽከረከራል። በቃ አገሩን በሙሉ ሞልቶታል። እርሻው እዛ ነው ያለው እና ልክ ወዴት ነው የሚገባው? ሜዲትራኒያን ነው የሚገባው። እና ሜዲትራኒያን መግባቱን ትተህ እዛ ደርሰህ እነሱ ጋር ግብጾቹ ጋር እነሱንም እንትን ብለህ አጥግበህ እኛ ጋር እንደገና ተመልሰህ መጥተህ በካርቱም አድርገህ ኢትዮጵያ ገብተህ እኛ ልጆችን ሰላም ሰላም ብለን አባቱ ደጀን ናፍጣና የኢትዮጵያ ልጆች መጡ እንደገና ነው። ወጥተው የነበሩ ሰዎች እንደገና ተመለሱ ከሚለው ጋር
ተመለሱ፣ ምናልባት የሚጨምረው ጉልበት አለ። አሁን የነበረው ፍልስፍና ላይ የግድቡ መኖር አስተሳስረ ስታየው ያኔ በዛ ደረጃ
ግድብ አይበለው እንጂ ያ ኃይል ተመልሶ መጣ። ያ ያልታሰበ ያልጠበቅነው እና ከዚህ በፊት ምንም ነገር ሳናደርግበት የነበረው ኃይል የኢትዮጵያ ልጆች መጡ እንደገና ማለት አባይ ኢትዮጵያ ልጅ ነው መጣ እንደገና ብለን ስንል አገልግሎቱ ይኸው መስጠት ጀመረ ማለት ነው።
ስለዚህ በተዘዋዋሪ
ቢሆን መንገድ ግን ያው ራሱ ይገልጻል ማለት ነው።
በጣም ነው የምናመሰግነው ተመልካቾቻችን። እንግዲህ አርቲስት ሎሬት ስለሺ ደምሴ ወይም ደግሞ በቅጽል ስሙ ብዙዎቻችን የምናውቀው ጋሽ አበራ ሞላ ይህንን የመሰለ ሙዚቃ ሰጥቶናል። አባይን በተመለከተ በተለይ ደግሞ እንዲህ ዘመን የሚያመጣቸው ነገሮች ሲኖሩ መለስ ብለን ጉልበቱንም እንድናይ የሚሆንበት አጋጣሚ አለና እኛም ይህንኑ ተንተርሰን በዘፈኑ ግጥም ዙሪያ ቆይታ አድርገናል። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ተመልካቾቻችን አሁንም ፋና